ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ።
ምዕራፍ 15። በሕፃናት ተከቦ የደራ ጨዋታ ይዞ የነበረውን ነቢልን ጠቀስ አደረግኩትና ወደ መኪና እንዲገባ አመለከትኩት። ልጆቹን እየጨበጠ ቻው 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 እያለ መኪናውን ከፍቶ ገባ። ወደ ደቡብ እያመለከትኩት የመቃብሩ ስፍራ በዚህ አቅጣጫ ነው አልኩና መኪናውን አስነስቼ ወደ ደቡብ ትንሽ እንደነዳው በአካባቢው ከሚገኘው ትምህርት ቤት አጥር አካባቢ የዛፍ ጥላ ፈልጌ አቆምኩት። በል መሳሪያን አውርድና አዘጋጅ አልኩት። ነቢል በባትሪ የሚሰራውን ልዩ ልዩ ማዕድናትን የሚያነፈንፈውን መሳሪያውን አወጣና መኪናውን ቆላልፈን ወደ አፋፍ ስንጠጋ ከአፋፉ ደረት እስከ ግርጌ የድንጋይ እርከን የተሰራበት አልፎ አልፎ እጽዋት የበቀሉበት የመቃብር ስፍራ ዝምታውን ይዞ ለዘመናት ከታቀፈው ምስጢሩ ጋር ቁልቁል ታየን። የመቃብር ስፍራ ነው ለማለት ያስቸግራል። የተለመደ የመቃብር ድንጋዮች አይነት የሉ። ብቻ ከወደ ታች ሶስት በሲሚንቶ በግንብ የተሰሩ የመቃብር ላይ ሐውልት መሳይ ነገሮች አሉ። አንደኛው ሐውልት በመቃብሩ አንጻር ከመሬት ከፍ ብሎ በድንጋይ ተሰርቶ የተለሰነ ነው። ሁለተኛውና ሶስተኛው ደግሞ በመቃብሩ ልክ የተገነባ ከአራት ማዕዘኑ ላይ ሌላ ቁመቱ ረዘም ያለ ግንብ ተገንብቶ ጫፉ ላይ ግዝረትን የሚያሳይ ቅርጽ ተሰርቶለታል። ሁሉም በድንጋይ የተገነቡ ሲሆን በሲሚንቶ ተለስነው ነጭ ኖራ ተቀብተዋል። እነዚህን ግንቦች አካባቢው መቃብር ለመሆኑ ያመላክቱ እንደሆነ እንጂ ከዚያ ውጪ ዝም ብሎ ጋራ ሊመስል ይችላል። ትንሽ ወረድ እንዳለን አካባቢውን እያመለከትኩ ይህ እንግዲህ ለዘመናት የቤተ እስራኤላውያን ትውልዶች ሲቀበሩበት የነበረ ስፍራ ነው። ብዙ ምስጢር የያዘ የአይሁዶች መካነ መቃብር ነው ብዬ ሳልጠየቅ እንደ ማነባነብ ስል ነቢል ቀጠል አድርጎ
በሕይወቴ የምጠላውና የምፈራው ስፍራ ቢኖር መካነ መቃብር ነው። እንዲያው ምን አይነት ሰው ነህ እዚህ ይዘኸኝ የመጣ
አለ። መሬቱን ሲረግጥ ከስር የተቀበሩ ሰዎች የሚያማቸው ይመስል ተጠንቅቆ ነው። ሁኔታውን አየሁትና ነቢል ረግጠ እንዳታሳምማቸው እያየ ተራመድ አልኩት። ቀልደህ ሞተሃል። ምንድነው አሁን በዚህ ሰዓት መቃብር ስፍራ መምጣት? አለ። ሁኔታውን ሁሉ ሳየው ምቾት የተሰማው አይመስልም። ዘና እንዲል ብዬ ስማ ነቢል፣ ታዋቂው የካሪቪኒያ ፕሮቴስታንት ያ ሰባኪ ዶክተር ማይልስ በአንድ የመቃብር ስፍራ ላይ የዓለም ሀብት ያለው የአረቦች የነዳጅ ጉድጓድ ውስጥ አይደለም፣ ወይም የኮንጎ ማዕድን ማውጫ ውስጥ ወይም የደቡብ አፍሪካ የአልማዝ ጉድጓድ ውስጥ አይደለም። የዓለም ሀብት ያለው በመካነ መቃብር ውስጥ ነው ብሏል። አየ፣ እዚህ ያልተፈታ ህልም፣ ያልተኖረ ራዕይ፣ ያልተቀነቀነ ዜማ፣ ያልተጻፈ ድርሰት፣ ያላለቀ የኪነ ህንፃ ንድፍ ተቀብሯል። እርግጥ ይህንን ብንቆፍር የፈረሰ አጽም እናገኝ ይሆናል። አሳዛኙ ጉዳይ ግን ህልሞቻቸውንና ትልሞቻቸውን አናገኝም። ሲሞቱ ተናዘው ይሆናል። ቢሆንም የሰሩትን ኃጢአት ለስርየት ወይም ያፈሩትን ሀብት ለመውረስ ይነግሩን ይሆናል። ህልሞቻቸውንና ራዕዮቻቸውን ግን አይነግሩንም። እናም እየተራመድን ያለነው ባልተኖረ ህልም፣ ባልተነገረ እውቀት ላይ ነው አልኩና፣ ያም ሆነ ይህ ነቢል፣ አንተ ሙስሊም ነህ፣ እኔ ክርስቲያን ነኝ። እነርሱ ደግሞ በጣቴ ወደ መሬቱ እያመለከትኩ የአይሁድ እምነት ተከታዮች ነበሩ። ብዙ ልዩነቶች ቢኖሩንም የስጋችን መዳረሻ የሁላችንም የመጨረሻ ማረፊያ common ground የሆነውን የመቃብር ስፍራ ለምን ትፈራለህ? አልኩት። ወንድም ሲሳ፣ ስለ አላህ ብለህ መፈላሰፍክን ተውና የምንሰራውን ሰርተን ከዚህ እንውጣ አለኝ። ከት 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 ብዬ ሳኩና እሺ ይሁን፣ ወደ ታች ዝቅ እንበልና መሳሪያን ስራ አስጀምር፣ እኔም ምልክቶችን ልፈልግ አልኩ። ነቢል የያዘውን መሳሪያ አሰራሩ እንደሚከተለው ነው። መጽሐፍ የምታክል ኮምፒውተር ጫፏ ላይ ሰፊ ቀለበት ያለው ዘንግ ጋር በኬብል የተያያዘ ነው። መጀመሪያ ከተፈለገው አካባቢ ቀለበቱን መሬቱ ላይ ጠጋ አድርጎ በማንሳፈፍ ኮምፒውተሩ ላይ normalized በማድረግ ወይም ፕሮግራም ማድረግ ያስፈልጋል። ትንሽ ቆፍሮም እንደዚሁ ፕሮግራም train ይደረጋል። ከዚህ በኋላ ይህ መሳሪያ መጀመሪያ ከሚያውቀው የድንጋይና የአፈር ማዕድን ውጪ ባዕድ ነገር ተቀብሮ ከሆነ ይጮሃል። ከሌለ ግን መጀመሪያ የሚያውቀውን የአፈርና የአለት አይነት ከሆነ ዝም ይላል ማለት ነው። ነቢል በተደጋጋሚ መሳሪያውን አፈርና ድንጋይ አካባቢ እያቀረበ ፕሮግራም አደረገው። አስተካክሎ እንደጨረሰ የየት አካባቢ ልጀምር አለ። ቆይ እስቲ ትንሽ አካባቢውን ላጥናው አልኩትና ከላይ ወደ ታች ከጎን እርከን እንደ ሹሩባ የተሰራበትን ዳገታማ ስፍራ ላብ እያዘፈቀኝ ጉልበቴ እየተብረከረከ ምንም ስሜት የሚሰጥ ፍንጭ አጣው። እንደገና ወደ አፋፉ ጫፍ ወጣውና ቁልቁል ስመለከት ብቸኛ የሆኑ ሶስት የድንጋይ ሐውልቶች ሶስት ማዕዘን አስተዋልኩ። ሚስጥሩ ከነዚህ ሐውልቶች እንደማይርቅ ልቤ ነግሮኝ እየተንደረደርኩ ቁልቁሉን ወረድኩና የሐውልቶቹን ዙሪያና በማዕከል ያለውን ስፍራ በደንብ ፈተሽኩት። ሐውልቶቹን ይዤ በመካከላቸው ያለውን ርቀት ስለካ ሁለቱ ጎኖች እኩል ሆኑ። Isosceles triangle የሚባለውን አይነት ቅርጽ እንደሰሩ ተረዳው። ሶስተኛው ጎን በታች በኩል ሁለቱን ሐውልቶች የሚያገናኝ ሲሆን መካከሉ ላይ ትኩረቴን የሚስብ እጽ አየው። በመጀመሪያ ትኩረቴን የሳበው ከሁለቱ ሐውልቶች እኩል ርቀት ላይ ያለ መሆኑን ስለካው ስላረጋገጠልኝ ነበር። እጹን ጠጋ ብዬ ሳየው በቅርብ የለመለመ ግንድና ቅጠል ያለው ነው። ምንነቱን ለመለየት የቅጠሉን አይነትና መዋቅር በማስተዋል ላይ ሳለው የሆነ ነገር አይምሮዬ ውስጥ ይተራመስ ጀመር። የዚህን እጽ ቅጠል የሆነ ቦታ በእርግጠኝነት አውቀዋለሁ፣ አይቼዋለሁ። ፀሐይዋ ወደ መሃል አናቴ ላይ ደርሳለች። ዋግ እንኳን በቀትር ረፋድ ላይም የፀሐዩ ንዳድ አይቻልም። በዚያ ላይ ዳገት ስወጣና ስወርድ ስለቆየው ሰውነቴ ዝሏል። አይምሮዬ እጿን ያየሁበትን ስፍራ ፍለጋ ይባዝናል። ልክ የሆነ የዕቃ መጋዘን ላይ የተደረደረውን ኮተት እያተራመሰ እንደሚፈልግ የሸቀጥ ነጋዴ ውስጤ ተተራመሰ። ከአንደኛው ሐውልት ላይ ቁጭ ብዬ ራሴን እየፎከትኩ እታገላለሁ። ነቢል በመነጽር አቅርቦ የሚያሳይ መሳሪያ አካባቢውን አሻግሮ እያየ ያስሳል። የሆነ ነገር ውልብ አለብኝ። አይምሮዬ ውስጥ ድንገት ከግራ ወደ ቀኝ፣ ከቀኝ ወደ ግራ ውልብ ውልብ የሚል አረንጓዴ ምስል ታየኝ። አይኔን ጨፍኜ ወደ ውስጤ ሳይ ብልጭ አለልኝ። በጣም ይገርማል ብዬ አፌን ከፍቼ ፈዝዤ ቀረው። በለሳ ከተራራው ስር በታላቁ ገዳም ለዚህ ተልእኮ ከመላኬ በፊት ወደ ቤተ ክርስቲያኑ ተጠግቼ የዕለቱን ስንክሳር ሲነበብ አባ አካለ ወልድ ከወንበሩ ላይ ቁጭ ብለው በአንድ እጃቸው እንደ ጭራ እያወዛወዙ ዝንብ ሲከለክሉበት እንደነበር አስታወስኩ። እስከ ማታ ድረስ ከእጃቸው አልተለየም። በደንብ ትዝ አለኝ። በእርግጠኝነት ዝንብ ለመከላከል አልነበረም የያዙት። ለእኔ ለሚገጥመኝ ለአሁኑ ስራዬ ፍንጭ እየሰጡ ነበር ማለት ነው። የእጿን ምንነት ዙሪያዋን እየዞርኩ ለማየት ሞከርኩ። ወደ መሬት በእጄ ቆፈር ቆፈር ሳደርግ ድንች የመሰለ ጠንካራ ስር መሰረት እንዳላት ተገነዘብኩ። ባለኝ እውቀት ሳይንሳዊ መጠሪያዋንና ምድቧን ለመለየት ሞከርኩ። በፍጹም አልቻልኩም። አባ አካለ ወልድ ቅርንጫፏን ይዘው ከማየቴ በፊት ከዚህ ቀደም የትም ቦታ አይቻት አላውቅም። ይሁን እንጂ አጠቃላይ ውጫዊ መዋቅሯ morphology በማየት እንዲህ አይነት እጽዋት ቋሚነታቸውን ለመጠበቅ ድርቅ በሚሆንበት ሰዓት በቅጠላቸውና በግንዳቸው ያከማቹትን ካርቦሃይድሬት ወደ ስራቸው ወስደው በማከማቸት translocation ከመሬት በላይ ያለውን አካላቸውን አድርቀው መጥፎ ወራትን ስር መሰረታቸውን ጠብቀው ያሳልፉና እርጥበት ሲመጣ እንደገና ያቆጠቁጣሉ። ቅርንጫፉንና ከስሩ አንድ ድንች የሚያክል አወጣውና ፎቶ አንስቼ የእጽዋትን ዝርዝር በመለየት እጅግ ለተካነው ጓደኛዬ ቶሎ ለይቶ እንዲነግረኝ ከሚያሳስብ መልእክት ጋር በቴሌግራም ላኩለት። ይህንን እጽና ዙሪያውን በደንብ ፈትሽልኝ አልኩት። ሁሉን ነገር ገጣጥሞ መሳሪያውን አስተካከለና መሬቱን እየነካካ ዙሪያውን ሲዞር ትንሽ ድምፅ ያሰማና ይጠፋል። እስኪ ድንጋዮችን በደንብ ሊቀማቸው አለኝ። ዙሪያውን የተጎነፉትን ኮረቶች ሙልጭ አድርጌ ለቀምኳቸው። ነቢል እንደገና ሲሞክር ባዕድ ነገር ለመኖሩ ፍንጭ የሚሰጥ ምልክት ሰማን። እንዴት ነው አልኩት። ለየት ያለ ነገር ተቀብሯል፣ ነገር ግን 1 ሜትር በታች መሆን አለበት አለኝ። ለምን አልኩት። ይህ መሳሪያ ውጤታማ ማነፍነፍ የሚሰራው እስከ 1 ሜትር ጥልቀት ነው። ከዛ በላይ ከሆነ ምልክቱ ደካማ ይሆናል። ሆኖም ሁሉም ያየነው ምልክት ግልጽ ነው። የበለጠ እርግጠኛ ለመሆን መቆፈር አለብን አለ። እኔ ግን እጿን እንደ ምልክት ስለወሰድኩ አባ ዮናታንም የነገሩኝን ይህንኑ ስለነበር ጥርጣሬ አልነበረኝም። ለማንኛውም አሁን መቆፈር አንችልም አልኩት። ለምን አለኝ። በመጀመሪያ የመቃብር ስፍራ ነው። ስንቆፍር ብንታይ ለአካባቢው ሰው ጥሩ ስሜት አይሰጥም። ሲቀጥል አባ ዮናታን ቀን በፀሐይ እንዳልቆፍር ነግረውኛል አልኩት። ታዲያ ምን አሰብክ አለኝ። በቃ አሁን እንሂድና አረፍ ብለን ውለን ሰው ከተኛ በኋላ ማታ እንመጣለን አልኩት። አውዝ ብላይ በጨለማ ወደዚህ የመቃብር ስፍራ እንምጣ ያልክ ነው አለ በመገረም። ምን ችግር አለው? ለሁሉም የሚመቸው ማታ ነው አልኩት። እኔ አልመጣም፣ ራስህ ብቻህን ትመጣለህ። ለአሁንም እየቀፈፈኝ ነው እንኳን በጨለማ ሊመጣ አለና መሳሪያውን መሸካከፍ ጀመረ። መምጣቱን ባይወደውም ብቻዬን ስመጣ ጨክኖ መቅረት እንደማይሆንለት አውቃለሁ። እና እኔ ብቻዬን የመምጣት ግዴታ አለብኝ አልኩት የእውነት የተቆጣው መስዬ። እኔ እኮ አይደለሁም በየገዳማቱ እየዞርኩ ተዘግቶ የኖረ ሚስጥር ለማወቅ ስዳክር የተያዝኩት አለ እየሳቀ። እንዲህ እየተቀላለድን የመቃብሩን ስፍራ ለቀን ዳገቱን ወጥተን ደልዳላውን ስፍራ ስንደርስ አንድ አርሶ አደር ከወጣቶች ጋር ድንጋይ ሲፈልጡ አየውና ወደ እነርሱ ሄጄ እጿን እያሳየው ምንድናት ብዬ ጠየኳቸው። ተቀብለው አይተው የአካባቢው መጠሪያ ስሟን ሲነግሩኝ ለምን ጥቅም ይውላል አልኳቸው። አይ ደግሞ እሱ ለምን ጥቅም ይውላል አሉ። እንዴት ምንም ጥቅም የለውም አልኩ። መርዝ እኮ ነው። ሰውም ከብቶችም ተሳስተው ከበሉትም ደም አስተፍቶ ነው ወዲያው ነው ፍግም የሚያደርግ እና ከብቶችም አሽትተው ነው የሚተውት አሉ። ይህን ሲነግሩኝ በአእምሮዬ የሆነ ነገር እየተመላለሰ ነበር። ልክ ነው አልኩ ለራሴ ሳይታወቀኝ። ይሄ ሚኑ ነው ልክ አለኝ ነቢል ሳላስበው የተናገርኩትን ሰምቶ። ይኸውልህ ነቢል፣ ይህ ዕፅ ድርቅ እንዳያጠፋው የራሱ ተፈጥሯዊ ስልት አለው። በስሩ ራሱን ደብቆ የመቆየት፣ ሰውና እንስሳት እንዳያጠፉት ደግሞ እጅግ መርዛማ ስለሆነ ራሱን አስከብሮ ይኖራል። እናም ዘመናትን የሚሻገር ዕቃ ለመቅበርና እንዳይጠፋ ምልክት ለማድረግ ይህንን ዕፅ መጠቀም ትልቅ ስልት ነው። በእጄ የያዝኩትን ድንች መሰል ስር መሰረት root stalk እያሳየው ይገርማል አለ ነቢል። ከመኪናችን ደርሰን ዕቃችንን አስቀምጠን ትንሽ አረፍ እንዳልን የእጹን ፎቶ የላኩለት ጓደኛዬ ሳይንሳዊ መጠሪያውን እስከ ማብራሪያው ድረስ በተለይ ከላይ እኔ እንደገመትኩት ጠባይ ያለው ቋሚ ተክል መሆኑን ገልጾ ላከልኝ። መጨረሻ ላይ ግን በወፍራም ቀለም bold በሆነ የጻፈው መልእክት እንዲህ ይላል። That is a very toxic plant. Take care of it. እጅግ መርዛማ እጽ ስለሆነ ጥንቃቄ አርግ የሚል ነበር። አሁን የምፈልገው ነገር በእርግጠኝነት ከዚህ እጽ ስር እንደተቀበረ አመንኩና በትልቅ ተስፋ ምሽቱን መጠባበቅ ያዝኩ። ወደ 12 ሰዓት አካባቢ ከዋናው መንገድ ዳር ካለች አነስተኛ ምግብ ቤት እራታችንን በሽሮ ወጥ በላዩ ላይ ስኳር የበዛበት ወፍራም ሻይ ጠጥ አደላደልን። እርግጥ ብስኩቶችና ውሃ ይዘን መተን ነበር። ከተገኘ በሚል ነው ምግብ ቤት የፈለግነው። የራታችን ነገር ከተጠናቀቀ በኋላ ወደ ገደሉ አፋፍ ጠጋ ብሎ ከሚገኝ የአርሶ አደር ቤት መኪናችንን አስጠግተን የውሃ ጥናት ለማካሄድ የመጣን መሆናችንን ተናግረን እንዲፈቀድልን ጠየቅን። ሳያንገራግሩ ፈቀዱልን። ቤት እንድንገባ ሊያነጣጥፉ ሊገቡ ሲሉ አይ እኛ የምናድረው መኪና ላይ ነው አልኩኝ። እህ እንዴት ቤት እያለ አሉ። ግድ የለም መኪና ላይ ዕቃ ስላለ ለመጠበቅ ብለን ነው አለኝ። እንደዚያ ተው እኔ ውጪ መኪናውን እጠብቃለሁ አሉ ደጉ አባወራ። ነገር ተበላሽ አልኩና አይ ግድ የለም የመኪናው ወንበር ለጎናችን ስለሚመች ነው። እሱማ ከኛ ደረቅ መደብ ይሻላል፣ እንዲያው ብርዱ ሲሉ ችግር የለም በቂ ልብስ ይዘናል አያስቡ ብለን አሰናበትናቸው። ትንሽ ቆይተው ስንዴ አስቆልተው እስኪ ይቺን ቆርጥሙ ብለው አመጡልን። ነቢልም እኔም በሁኔታቸው ልባችን ተነካ። ምን አለ ለሰጪ ቢሰጠው አልኩ በጥልቅ ስሜት። የመኪናችንን የኋላ ወንበር ተዘርግቶ እንደ አልጋ የሚሆን የመስክ መኪና ስለሆነ አልተቸገርንም። የስንዴ ቆሏችንን እየቆረጠምን የባጥ የቆጡን ስናወራ አመሸን። ጀንበሯ ስትጠልቅ ጭልምልም ብሎ የነበረው አካባቢ ወደ 3 ሰዓት ላይ በጨረቃ ብርሃን ወገግ ማለት ጀመረ። የቤቱ ባለቤቶች መተኘታቸውን ስናረጋግጥ ቀስ ብለን እኔ መቆፈሪያና አካፋ፣ ነቢል መሳሪያውንና የእጅ ባትሪ ይዘን ሹልክ ብለን ወደ አፋፉ አመራን። ከአፋፉ ወርደን ወደ መቃብሩ ስፍራ እስክንጠጋ ድረስ ድምፃችን እንዳይሰማ አልተነጋገርንም። ባትሪም አላበራንም ነበር። ከመቃብሩ ክልል ገብተን አንድ ሁለት እርከኖችን እንደወረድን ከፍተኛ ንፋስ ይነፍስ ጀመር። ንፋሱ ከእጽዋቱና ከድንጋዩ ጋር ሲጋጭ የሚፈጥረው ድምፅ የሚያስፈራ ግርማ አለው። ነቢል ነቢል አልኩት እንደ ማንሾካሾክ ቀስ ብዬ። ምንድን ነው አለኝ። ሁሉን ነገር አልወደደውም። ጸሎት ነገር የሚያደርግን መሰለኝ። የሙታን መንፈስ እኮ በየጊዜው መቃብራቸውን ማታ ላይ ይጎበኛሉ ይባላል አልኩት። እንዴ ለምን አለ ግራ እየተጋባ። ይኸውልህ በአይሁዶች አፈ ታሪክ በተለይ በሰው እጅ የተገደሉ ግፉዓን በገንዘብ ገንዘብ አበድረው ወይም ተቀምተው ያልተመለሰላቸው እና ደግሞ ታሽተው ወይም አፍቅረው ሳያገቡ የሞቱ የሙት መንፈሳቸው ከመቃብራቸው እየተመላለሰ ይጠይቃል ይባላል አልኩት። ከዚህ በፊት ሰምቼው የማላውቀውን አፈ ታሪክ ፈጥሬ። ይሄ ምንድነው የሚጠይቀው አለ ድምፁን ዝቅ አድርጎ። አሁንም እርከኖቹን እየዘለልን ወደ ድንጋይ ሐውልቶች እየወረድን ነው። ያው የገደላቸው ሰው ፍርድ ተሰጠው ወይ ገንዘቡ ተመለሰ ወይ እጮኛዬ ምን ሆነ ወይም ምን ሆነች እያሉ ይሆናላ አልኩት። ምን አይነት ቅዠት ነው አለ። የሚታመነውን እኮ ነው የነገርኩ። በተለይ እጮኛ ኖሯቸው የሞቱት በዚህ ሰዓት መቃብር ያገኙትን ሰው ሁሉ ከኋላው ይሰፍሩበትና ተቆራኝተውት ይኖራሉ ይባላል አልኩት። ይሄ እንዴት ነው መቆራኘት ማለት አለ። ምን መሰለ፣ በቃ ሚስት ወይም ባል ይሆናሉ ማለት ነው አልኩት። አውዝ ብላሂ ሸይጣን ረዥም፣ አንተ ምንድን ነው የምታወራው አለ። ይህንን እየተነጋገርን ወደ ሐውልቱ ስንጠጋ የሆነ ድምፅ ሰማንና ሁለታችንም ባለንበት ደርቀን ቀረን። ይላል። ነቢል ድንገት ባትሪውን ወደፊት አድርጎ ሲያበራ አይኖቹ በባትሪው ብርሃን ቦገግ አሉ። ነቢል ደንግጦ ባትሪውን ዘወር ሲያደርገው ዋ አመድረፍ ብሎ ሮጠ። አይኖቹን ሳይ ነበር ወዲያው የለየሁት። አውጪ የሚባል አውሬ ነው። ነቢል ደንግጦ ባትሪውን ዘወር ሲያደርገው አመድረፍ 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 ብሎ ሮጠ። አይኖቹን ሳይ ነበር ወዲያው የለየሁት። አውጪ የሚባል አውሬ ነው። ያው መቃብር አካባቢ የማይጠፋ ስጋ በል የዱር አሳማ ነው። እንደ እውነቱ ከሆነ እኔም በድምፁ ደንግጬ ነበር። አይኖቹን ሳይ ግን የድመት ቤተሰብ እንደሆነ ስላወቅኩ ከድንጋጤ ወዲያው ነበር የተመለስኩት። የነቢል ድንጋጤ ግን አልበረደም ነበር። ምንድን ነው ሲሳይ፣ ምንድን ነው አለኝ። አፍቃሪ የምትፈልገው የሞት መንፈስ ናት አልኩት ቀስ ብዬ። አንተ ትቀልዳለህ አይደል አለኝ። አውጪ መሆኑን ነግሬው ከእጽዋት ስር ደርሰን ነቢል አልፎ አልፎ እያበራልኝ ቁፋሮ ጀመርኩ። አንድ ክንድ ያክል እንደቆፈርኩ በመሳሪያው ነቢል ማዳመጥ ጀመረ። ጥርት ያለ ድምፅ ሰጠን። ነቢል ናስቲ እባክህ ትንሽ ቆፍር አልኩት ለቀልድ። እኔ መቃብር አልቆፍርም አለኝ ቁርጥ አድርጎ። ቆይ አንተ ሙያ አለት መፈልፈል አፈር መቆፈር አይደል እንዴ አልኩት እያለከለኩ። እኔ እኮ የደረቀ አለት ምድረ በዳ እንጂ መቃብር መቆፍር መሰለ እንደ አለኝ። ይሁንልህ ብቻ እንደ ቆምክ መታ ከኋላ እንዳትይዝ ብዬ ነው አልኩት። ማ አለኝ። አፍቃሪዋ የሞት መንፈስ አልኩት። ወንድም ሲሳይ ምን አለ ዝም ብለህ ስራህን ብትሰራ አለኝ። እየሳቀው የቆፈርኩትን አፈር ዝቅ አውጥቼ መቆፈሪያውን ላክ ሳደርግ ጓ የሚል የብረት ድምፅ ተሰማ። እጄን ሰድጄ ስዳብስ የብረት ሳጥን መሆኑን አወቅኩ። ነቢል አገኘሁት፣ ነቢል አልኩና ከወገቤ በላይ ወደ ጉድጓዱ ሁለመናዬን አስገብቼ ስቤ ያወጣሁትና አፈሩን ጠረግ ጠረግ አድርጌ አጸዳሁት። ነቢል ባትሪውን እያበራልኝ በጎን የተቆለፈበትን ቁልፍ ጠምዝጄ ሰበርኩትና ከፈትኩት። ኩም አልኩ። ሳጥኑን የሞላው አሸንክታብ ብቻ ነበር። ወገቤ እስኪቆረጥ የቆፈርኩት ለዚህ ኖሯል አልኩና አፈሩ ላይ በተስፋ መቁረጥ ዝርፍጥ አልኩ። ነቢልም አዘኔ ተጋብቶት ቁርጥጥ አለ። ትንሽ ቆይቶ ወንድም ሲሳ እስኪ ዛር በል አለና የመሳሪያውን ዘንግ ወደ ጉድጓዱ ከተተው። ከእጹ በተቃራኒ አቅጣጫ ድምፅ ተሰማ። ሌላም ሳይኖር አይቀርም ሲሳ አለ። በየት በኩል? ከቆፈርኩበት በተቃራኒው አቅጣጫ አመለከተና ከእጹ በላይ በኩል መሆኑ ነው። የቆፈርኩት በታች ነበር። በእልህ መቆፈር ጀመርኩ። ላቤ በጀርባዬ ይንቆረቆራል። በመጨረሻ በተመሳሳይ ጥልቀት ብረቱ አሁንም ጓ አለ። እንደ ቀድሞ አድርጌ ሳጥኑን አውጥቼ አፈሩን ጠረኩና አሁንስ የዚች መከረኛ ሴት አምላክ እርዳኝ አልኩኝ። እጆቼ እየተንቀጠቀጡ ቁልፉን ሰብሬ ከፈትኩት። በሆነ ቆዳ መሰል ከረጢት የተከተተ ረዘም ያለ ነገር አየው። ነቢል አልኩት በስሜት። ባትሪውን ጠጋ ካየ በኋላ ባትሪውን ለእኔ ሰጥቶ ከቆዳ መሰል ከረጢት ውስጥ መዞ አወጣው። ቁመቱ 25 ሳንቲሜትር ወርዱም 10 ሳንቲሜትር የሚሆን እርሳስ የመሰለ አብረቅራቂ ብዙ ጥርስ ያለው ነው። Wow አለ ነቢል። ራሱ ነው አልኩት ጉጉት ብዬ። ራሱ ብቻ ሳይሆን በአግባቡ purified የሆነ ነው አለኝ። Yes አልኩና ተጠመጠምኩበት። እብነ ኩሉን ከነቢል እጅ ተቀብዬ ከፍ አድርጌ ይዤ እብነ ክዑል ሀበ እስራኤል ውሉደ ኢትዮጵያ፣ አንቺ ምስኪን ሴት ተስፋ አድርጊ አልኩ ጮክ ብዬ። ትንሽ አልበዛም አለኝ ነቢል። እውነትህን ነው፣ በደረቀ ሌሊት መካነ መቃብር ላይ ቆሞ መፈንጠዝ አልኩና ምን ማድረግ አለብኝ ብዬ ሳስብ አባ ዮናታን ያሉኝ ትዝ አለኝ።
ከታዘዝከው ውጭ ያለን ነገር እዛው መል።
ስለዚህ አሸንክታቡን የያዘውን ሳጥን በነበረበት መለስኩና አፈሩን ወደ ቦታው ስመልስ ድካሜን ከፊቴ ላይ በሚንጠባጠበው ላብ የተረዳው ነቢል አካፋውን አምጣው እስቲ አለኝ። መቃብር አልቆፍርም አላልክም አልኩት። አሁንም ቢሆን እኮ አፈር ሊመልስ እንጂ ሊቆፍር እኮ አይደለም ሲለኝ ተሳሳቅን። ነቢል አፈሩን ሲመልስ ቅድም ስቆፍር ያላስተዋልኩትን ቅሪተ አጽም ከአፈሩ መካከል ታየ። ቆይ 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 አልኩና በእጅ አነሳሁት። ምንድን ነው አለ። የሰው አጥንት አልኩት። በጣም ሰቀጠጠው። እንዲያውም በዚህ አካባቢ የካይላዎች ቅሪተ አጽም መድኃኒት ነው ይባላል። ትፈልጋለህ እንዴ ነቢል አልኩት እያሳየሁት። አንተ እብድ የሆንክ ልጅ አለኝና እንዲያውም የራሴ አፈሩን መልስ እሺ ብሎ አካፋውን ሰጠኝ። እየሳቅሁ ሁሉንም እንደነበረ አድርጌ ሳጥናችንን ይዘን ዳገቱን ተያያዝነው። በእውነቱ በድካም ሙትት ብያለሁ። የምራመደው እንደምንም እየተጎተትኩ ነበር። ማንም ሳያየን ወደ መኪናችን ስንደርስ መኪናው ወንበር ላይ ዘፍ አልኩ። ልብሴ፣ ፊቴ አፈር ባፈር ሆኗል። ጉዳይ አልነበረም። አሁን የምፈልገው እንቅልፍ ብቻ ነው። ጠዋት ሲነጋ ነቢል ከእንቅልፌ እስኪቀሰቅሰኝ ድረስ ያለሁበትንም አላወቅኩም ነበር። አንተ ግን እንዴት ያለኸው ነህ አለኝ፣ አፈር የሞላውን ፊቴን እንድታጠብ ውሃ እየጨመረልኝ። ምን ነው ነቢል አልኩት። መቃብር የሚያክል ነገር ስትቆፍር ቆይታ እንቅልፍ እንዲያድርገው የሚወስድ እንዴት ነው አለኝ። እንዴ አንተ አልተኛም እንዴ አልኩት። ይህን እንቅልፍ በአይኔ ሳይዞር 11 ሰዓት ሆነ። ከዛ በቃ ለሰለት ተነሳው አለኝ። አየህ እኔ የምፈልገውን ካገኘው ለጥ ነው። ባይሆን የምፈልገውን ካላገኘው ግን ፍጥጥ ብሎ ማደር ነው። እንቅልፍ ከነበርንበት ገቢር ወደሚቀጥለው መሸጋገሪያ መጋረጃ። ቲያትር ቤት ገብተህ ከአንድ ገቢር ወደ ሌላ ገቢር ለመሄድ መጋረጃ ሲዘጋ አይተሃል አይደል? እንደዚያ ነው እንቅልፍ። ካልተኛው ትላንትና ዛሬ ምን ልዩነት ይኖረዋል? የሰው ልጅ ካምናና ከትላንት ቁራኛ የሚላቀቀው በመርሳትና በማንቀላፋት ነው። ማስታወስ ጥሩ ነው። የሆነውን ያህል መርሳትም ጥቅም አለው። መንቃት መልካም ነው። መንቃት መልካም የሆነውን ያክል ማንቀላፋትም ጥሩ ነው። ወሳኙ መጠኑ ነው። እናም ዛሬ ከነገ የሚለየው በመሃል ባለው እንቅልፍ ነው። ማለዳን አዲስና በተስፋ የተሞላ የሚያደርገው እንቅልፍ ነው አልኩና እየተንጠራራው እንቅልፋ አለኝ ደግሞ። እርግጥ እንቅልፍ ሲበዛ የተራዘመ ችግር ይሆንና የበለጠ ወደ ትላንት ይመልሳል። እኔ ግን በጠዋት ተነስቻለሁ። አንተ ግን ትላንት ላይ ነህ፣ እኔ ደግሞ ዛሬ ላይ ነኝ አልኩት። አቤት አቤት! ይልቅስ ቁርስ ፈልግና ቀማምሰን በጠዋት እንጓዝ አለኝ። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ።